ዝም ስላልኩ ከዚህ በላይ እንዴት በግልጽ ልንገርሽ? ከህይወታችን ውጪ፣ በቃ አትድረሽብን፣ አንፈልግም። አይገባሽም? በቃ ሂጂ፣ ውጪ፣ አንፈልግም።
ሩታው በጣም በግናለች፣ በእውነት በጣም እንትን ብላለች። በቃ እስኪ አሁን ደግሞ እስኪ የመጨረሻ እድል ይሰጥሽና ቤትሽ ተመለሽ፣ ራስሽ ገብተሽ ቤትሽን አግኘው። ገባሽ? በየመናፈሻው እየተገፈታተርሽና እየተነካከሽ ከነሱ ጋር መዛለቅ ከባድ ነው። ልጅቷም አይናውጣ ነች። የአሁኗ በጣም የከፋች ነች ሩታ። እኔ እፈራልሻለሁ። የአሁኗ በጣም አደገኛና የከፋች ነች። እንደ እስከ ዛሬዎቹ እንደሚመጡት አይደሉም። እውነቴን ነው የምልሽ። በኋላ እንዳትበይ። በየፊናችሁ ደግሞ መናፈሻ ለመናፈሻ ፓርክ ለፓርክ እየሄድሽ በእንደዚህ አይነት ሁኔታ ውስጥ ራስሽን ማግኘትሽ እውነት ልትጸጸች ይገባል። የእውነቴን ነው። አንቺ በከፈትሽው ክፍተት ነው፣ አንቺ ባጎደልሽው ነገር ነው ሰዎች እየመጡ በዚህ ደረጃ ነገሮችሽን እያበላሹ ያሉት ማለት
ነው። ነገር አለ ብዬ አላስብም። ሩታ ቆም ብለሽ ለማሰብ ሞክሪ። እኔ እኮ ወደ አንቺ አልመጣሁም አይደል እንዴ? ለምን እሱ
ይኸውልሽ፣ ያልገባሽና ያልተረዳሽ
ከዚህ በላይ እንዴት ነው ደስ አልመጣሽው እንዴ? የገዛ የሰው ባል ነጥቀሽና የሰው ባል ላይ ፊት ብለሽ ስታበቂ እኔ በአንቺ መሀል አልገባውም፣ ግን ትንሽ ያስኬዳል እንዴ? እንዴት ያለ ነገር ነው? እርስ በርሱ የሚጋጭ ነገር እኮ ነው እያወራሽ ያለሽው እንዴ። ከዚህ በላይ እንዴት ነው ሩታ ላይ ያልወጣሽው? የሩታን ክፍተት ተመጥረሽ ቤቷ ገብተሻል አይደል እንዴ? አንቺ በከፈትሽው ክፍተት አንድ አይደለም ብዙ ሰው መጥቷል። Even ክፍተቱን ለማስፋት እኮ አንቺም ወንድ እያመጣሽ ነበረ። ገባሽ አይደለ? አሁን እውነቴን ሩታውን እያገኘች ያለችው የዘራችውን ነው እያጨደች ያለችው። የዘራችው ከሚነሳብን ፊት ለፊት ራሳችንን አውጥተን እንናገራለን። ማንነታቸው ምንነታቸው የማይታወቁ ለአፋቸው ለከት የሌላቸው ቆሻሾች comment ላይ መጥተው አንዳንድ ጉዳዮችን ይናገራሉ። እሺ ዛሬ እንግዲህ ሚስትና ውሽሚት ተገናኝተዋል። አቤል ለአብርሃም ያመጣለት ውሽሚት፣ እሳት የላሰች ውሽሚትና ሚስት እንግዲህ ተገናኝተዋል። ሩታ ማለት ነው። ሩታ እንግዲህ ኃይለኛ ነች እንደምናውቃት፣ ምን ትመልስላታለች የሚለውን እንግዲህ አብረን እናያለን። እኔ መቼም በዚህ ቪዲዮ አንድ ነገር እጠብቃለሁ። መቼም በሰላም እንደማይጠናቀቅ ግልጽ ነው፣ ግን አንድ ነገር እጠብቃለሁ ከዚህ ቪዲዮ ማለት ነው። አቤል እስኪ ቀጥል፣ ምንድን ነው የምትለን? እስኪ እንስማ።
ዛሬ ነገሮችን ለማቅለል ምቹ ጊዜ ይመስለኛል። ሩታና ሄርሜላ ተነጋግረው ነገሮችን fix የሚያደርጉ ይመስለኛል።
ገላጋይ በሌለበት ሁለቱን አገናኝተህ ልታፋጃቸው ነው፣ ልታጋድላቸው ነው። ሲጀመር በአንተ ምክንያት ነው የወላ ጉዳይ እየመጣው። በማያገባ ልል አልችልም። እንደ ጓደኛ ግን ባልና ሚስትን ማስታረቅ ያለ ነው። ግን ለባል ደግሞ ሚስት ማምጣት ደግሞ ሌላ ነገር ነው። ስለዚህ ከመጀመሪያው አንተ አመጣህ ነገሩን እሳት ከለኮስክበት በኋላ አሁን ደግሞ ሄርሜላ እና ሩታ እንዲነጋገሩ ነው ማለት ይሄ ፌዝ ነው መቼም።
እኔ የምፈልገው እሱን ነው። ብዙ ሰው በሌላ መንገድ እየተቀያየረ በሌላ መንገድ እየታሰበ ስለሆነ እዚህ ጋር መብቃት አለበት።
ብዙ ነገር እያወጣ
ዛሬ ነገሮችን ተስተካክሎ ባይ እኔ ራሴ ደስ ወደ ቤቷ
በሌላ ነገር እየታሰበ እንዲህ ምን እያደረግክ እንደሆነ እኮ ብዙ ነገሮች እየወጡ ነው። እኔ አንተ ንጹህ ነህ የሚል አንድም ሰው የለም። በተለይ የሩታን ትዕግስት እዚህ ላይ ሳናደንቅ አናልፍ። እውነቴን ነው የምላችሁ። እዚህ ጋር አንድ ሰው አሁን እሷ ሩታ እንግዲህ አግኝታውላ እስከማዋራት የሚደርስ ትዕግስት ውስጥ በሩታ አንጻር ማየት መድረሱ እኔ በጣም ይገርመኛል።
መለስ ብዙ ሰው ሄርሜላና አብርሽ ሌላ ነገር ያላቸው ምናምን እየመሰለው ስለሆነ ያው ዛሬ ሄርሜላ ለሩታ
ብዙ ሰዎች ሄርሜላና አብርሽ ሌላ ነገር ያለ እና ከዚህ በላይ ምን እንገምት? እንደዛ እየሆኑ እንዲህ ጉንጯን ግንባሯን የተሳሳሙ ምንድን ነው የሌላቸው? አረ ይቀልዳል አይገልጸውም ይሄ ልጅ።
ነገር አስረድታት ምንም ነገር እንደሌላቸው አስረድታት ቢመለሱ ባይ ነው። በቃ ሄርሜላ normal እንደ ጓደኝነት ቢቀጥል፣ ሩታ ደግሞ ተመልሳ ወደ ቤት ተመልሳ ያላቸውን ነገር የድሮ ፍቅራቸው እንዲመለስ ፍላጎት።
አንተ ቀልደኛ ነህ አባቴ፣ አንተ በጣም ቀልደኛ ነህ። ትቀልዳለህ አይገልጸውም። አንጥተህ አንድ ክፍል ውስጥ ዘግተህ እኮ በር እንደመቆለፍ ነው የሄድክበት እርምጃ እንጂ።
ሰላም ነው አለሽ?
አብርሽ።
አብርሽ ይመጣል።
ይመጣል ማለት አልገባኝም።
አብርሽ ይመጣል።
እንዴት ነህ?
አብርሽ ከሌላት ነው።
አይደለም፣ አብርሃም አለ ብለኛ እንዴ ጠራኸኝ?
እኮ ነው። ግን አብርሽ ከሌለ ምን ልትሄጂ ነው?
አልሄድም። እሱማ ተደብቆ ነው፣ አልገባኝም። የእናንተ ነገር ምንም አልተመቻችኝም።
ምንም የተደበቀ መስሎሽ ነው እየዞርሽ የምታየው?
ቀርቤው መጥቼ ነው። የለም።
ይመጣል። እሺ ዛሬ የፈለግኩሽ ምን መሰለሽ?
አብርሃምስ?
ኧረ እንዳወራ ቢያንስ ስንት
ተንኮልህን በይፋ ልጅቷ አጋለጠችው። ተንኮልህን ሸርበ የመጣኸውን ነገር ሲጀመር ምንም ነገር የላቸው፣ ብዙ ሰዎች በሌላ መንገድ እየተረዱት ነው ሲለን ነበር። አሁን አቤል ሲያወራን የነበሩ ከአንድ ምላስ ከምንድን ነው ከአንድ አፍ ሁለት ምላስ ነው የሚባለው። አሁን እያልከን የነበረው አሁን ቀደም ብሎ በመግቢያ ምንም ሰዎች በሌላ ነገር የአብርሃምና የሄርሜላን ግንኙነት እየተረጎሙት ነው፣ ግን ምንም ነገር የላቸውም። ልጅቷ ግን የሆነ ስብስብ የሆነ ነገር ያገኘች ነው የሚመስለው ልጅቷ።
አይደለም ደስ ብሎኝ ነው የመጣሁት። እኔ ስልክ ስደውልለት አያነሳም እና 2 ቀን ሆነን ከተገናኘ ራሱ ናፍቆኛል።
የሚገባበት ጠፋው። በገዛ በደቀንከው ካሜራ አቤል ራስህ እየተዋረድክ ነው።
ይመጣል። ዛሬ ግን የፈለግኩሽ ለሌላ ነገር ነው።
ምንድን ነው?
ደብቀህ ሆነ?
ደብቀህ ሆነ?
እንደ አብርሃም አለ ብላኝ ነበር እኮ። እሺ ምንድን ነው የፈለከኝ?
አረ ሄርሚ ከቀልብሽ ገውኝ።
እሺ አንዴ አብርሃም ባየው ከቀልብ ይሆን ነበረ። ይሁን እሺ ቀጥል።
ምንም ነገር የለም። ሄርሜላን በሌላ ነገር አታስቧት። ኧረ በስመ አብ አቤል፣ አሁን እኮ ራስህ ባመጣው ነገር ራስህ እዚሁ ተጋለጥክ። እውነት እኔ አንተም ብሆን የቪዲዮ እንዳይለቀቅ የቻልኩትን አደርጋለሁ።
ትልቅ ልጅ አይደል የሚደበቅ ልጅ ነው። አሁን በዚህ ሰዓት
ምናልባት የእናንተ ነገር ከኋላ የሚመጣ እየመሰለኝ ነው። የእናንተ ነገር አይታወቅም።
አረ ሄርሜላ በእግዚአብሔር በእግዚአብሔር ስሚኝ እንዴ አብርሃም አብርሃም እያልሽ እኮ የኔን ጉዳይ ረሳሽው።
ምንድን ነው? እሺ? እሺ አቤል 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 አልበል። እሺ።
አይ አቤል አቤላ ማትበይ ችግር የለም ግን ተለሽ።
እሺ አቤል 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 አልበል። እሺ።
አይ አቤል አቤላ ማትበይ ችግር የለም ግን ዛሬ የጠራሁሽ ዋነኛ ትልቁ ምክንያቴ ምን መሰለሽ? ለትልቅ ጉዳይ ነው።
ጉዳዩ ላይ አብርሃም የለም። እሺ ቀጥል። እሺ ይቅርታ።
ልናደድ ነው።
እሺ ይቅርታ።
አብርሃም የለም ማለት ስጠራሽ እምቢ ትይኛለሽ ብዬ ነው አብርሃም አለ ብዬ ጠራሁሽ። አብርሃም ኤርሚ
ውሽሚትና
Already ተስማምተን የጨረስነው ጉዳይ ይመስለኛል። ምክንያቱም በምንግባባበት ቋንቋ ነው የተነጋገርነው።
ልጅቷ በሰውባት
መደጋገም አስፈላጊ አልነበረም። ግን አንቺ ያልኩሽ ነገር እያደረግሽ ስላልሆነ
አይ ሩታ፣ አሁን መናፈሻ ለመናፈሻ እየዞርሽ፣ መናፈሻ ለመናፈሻ፣ ፓርክ ለፓርክ እየሄድሽ በእንደዚህ አይነት ሁኔታ ውስጥ ራስሽን ማግኘትሽ እውነት ልትጸጸች ይገባል። የእውነቴን ነው። አንቺ በከፈትሽው ክፍተት ነው፣ አንቺ ባጎደልሽው ነገር ነው ሰዎች እየመጡ በዚህ ደረጃ ነገሮችሽን እያበላሹ ያሉት ማለት ነው። አሁንም መፍትሄ እየፈለግሽ ያለሽው በአደባባይ ነው፣ በሰዎች ፊት ነው። ገባሽ አይደል? ገበናሽን በማውጣት በአደባባይ ደግሞ የሚገኝ መፍትሄና የሚገኝ ሀሳብ በፍጹም የለም። እና እውነቴን ነው የምልሽ፣ እያደረግሽ ያለሽው ነገር ይሄ በቀጥታ አንቺን ራስሽን ነው እየጎዳሽ ያለው። አሁንም በዚህ ደረጃ ራስሽን ማዋረድ አልነበረብሽ።
ዛሬ ደግሜ ላገኝሽ የፈለኩት።
አንቺ እያልሽኝ ያለውን ነገር ያላደረግኩት ምንድን ነው?
ከአሁን በኋላ ያለውን ነገር እንድታቆሚና ከኛ ህይወት እንድትወጪ ደጋግሜ ነገሬሽ ነበር።
ይህ ህይወት ያንቺ ብቻ ነው እንዴ? ቆይ ትልቁ ጥያቄ ያንቺ ብቻ ነው?
እርፍ እርፍ እርፍ! ጭራሽ ይህ ህይወት ያንቺ ብቻ ነው እና የማን ይሆናል እንዴ? የሰው ባል ወስደሽ ስታበቂ በሰው ትዳር እንዴ ነገሩ ባላለቀለት ጉዳይ ሄደሽ እንዲሁም እሱ አካባቢ ራሱ እስከ መግባት የደረስሽው አንቺ እንደ ጀግና ሴት፣ ልክ እንደ አዲስ ፍቅረኛ እንትን እንዳለ ሰው በሚዲያ ያውቃችኋል አብሮ ጥንድ እንደሆኑ እየታወቁ የሰው ቤት ገብተሽ ከበጠበጥሽ በኋላ ያንቺ ብቻ ነው። እንደዚህ አይነት ድርቅና ግን እኔ አያጋጥማችሁ። ቆሞ ደግሞ ልክ እንደ
ለምን እሱ እንደዛ አይለኝም?
በደንብ በሚገባ የኔ ብቻ ነው።
እኔ እኮ አንቺ ጋር አልመጣሁም እኮ አይደል እንዴ ሩታ? አሁንም ቢሆን አቤላ ሩታ ናት የጠራችሽ ሲለኝ አክብሬሽ ነው ቆሜ እዚህ ጋር ላናግርሽ የመጣሁት። ከዚህ በኋላም ደግሞ ሲጀመር ድጋሚ የሚያነጋግረን ነገር አለ ብዬ አላስብም። ሩታ ቆም ብለሽ ለማሰብ ሞክሪ። እኔ እኮ ወደ አንቺ አልመጣሁም አይደል እንዴ? ለምን እሱ
አይልሽ ያልገባሽና ያልተረዳሽ ነገር
ከዚህ በላይ እንዴት ነው ደስ አልመጣሽው እንዴ? የገዛ የሰው ባል ነጥቀሽና የሰው ባል ላይ ፊት ብለሽ ስታበቂ እኔ በአንቺ መሀል አልገባውም፣ ግን ትንሽ ያስኬዳል እንዴ? እንዴት ያለ ነገር ነው! እርስ በርሱ የሚጋጭ ነገር እኮ ነው እያወራሽ ያለሽው።
እንዴ ከዚህ በላይ እንዴት ነው ሩታ ላይ ያልወጣሽው? የሩታን ክፍተት ተመጥረሽ ቤቷ ገብተሻል አይደል እንዴ?
አለ መሰለሽ፣ እኔ ማለት እሱ ነው፣ እሱ ማለት ደግሞ እኔ ነኝ። ገባሽ? Maybe እኔና እሱ መሀል ትንሽ ግጭት ሊኖር ይችላል። እዛ ግጭት መሀል ክፍተት ተፈጠረ ብለሽ አንቺ ያንን ክፍተት ለመጠቀም ፈልገሽ ከሆነ አላውቅም፣ ፍላጎትሽን ምን እንደሆነ አላውቅም።
Yes፣ አሁን እኮ ራስሽ መለስሽው አይሻለል? አንቺ በከፈትሽው ክፍተት አንድ አይደለም ብዙ ሰው መጥቷል። Even ክፍተቱን ለማስፋት እኮ አንቺም ወንድ እያመጣሽ ነበረ። ገባሽ አይደለ? አሁን እውነቴን ሩታውን እያገኘች ያለችው የዘራችውን ነው እያጨደች ያለችው። የዘራችው እነ ኤርሚን በጭንቀቴ ጊዜ አብሮ የነበረ እያልሽ፣ እነ ማን ነበር ደግሞ እነ አሁን ዩቲዩብ ላይ በጣም እየታየ ያለው እነ ይስሐቅን እያመጣሽ ለጭንቀቴ አብሮ የነበር ምናምን እያልሽ ክፍተትን ስትፈጥሪ፣ እንደዛ ሲለምንሽ አብርሃም መጥቶ ብዙ ክፍተትን ስትፈጥሪ የነበርሽው አንቺ ነሽ። የእሱም እንዳለ ሆኖ ማለት ነው። ዛሬ በክፍተትሽ ተጠቅሞ ደግሞ ምን አይነት አደገኛ ሰዎች የሚዲያ ሰዎች እስከሆኑ ድረስ አማራችሁም ብቸኛም ሆናችሁም ብርም አገኛችሁ አላገኛችሁም ትኩረት ትስባላችሁ፣ ትኩረት ውስጥ ትወድቃላችሁ። እነዛም ሰዎች ትኩረት ለማግኘት ብለው እናንተ ላይ መውጣታቸው ይሄ ሁላ የሆነው በአንቺና በአንቺ ምክንያት ነው። ሩታ አውቃለሁ የሆንሽው ነገር እጅግ ሊያናድድ ሊያበሳጭ ይችላል። ግን በፍጹም ለእነሱ ክፍተት ደግሞ አንቺ መጠቀሚያ መሆን አልነበረብሽ።
ግን ደግሞ እኔና እሱም በታሪክ ነጣጥለሽ ልታይን አትችይም፣ በምንም አይነት ወይ ማለት ነው። ስለዚህ እሱም ደግሞ እንደማይፈልግና ሊያገኝሽ እንደማይፈልግ ተናግሯል። አንቺ ነሽ በግድ ነገሮችን እያደረግሽ ያለሽው። ስለዚህ አንቺ ህይወት ውስጥ አልገባሁም የሚለው አማርኛ እዚህ ጋር
እንዴት እኮ ዳብሰኝ በረደኝ እቱቱ በረደኝ ምናምን እያልሽ ከሳሜን ጉንጬን ግንባር አንቺ ጋር አልደረስኩም።
የመጣሽው አንቺ እንጂ
በጣም crush ያደርጋል።
ወንድ ጋር መንዘላዘሉ ምንም ለሴት ጥሩ አይደለም።
እየተንዘላዘልኩኝ አይደለም። ሲጀመርም
ክብር ሊኖርሽ ይገባል። እሱ ባለ ትዳር ወንድ ነው።
ክብር አንቺ አትነግሪኝም።
ከባለ ትዳር ወንድ ጋር መንዘላዘሉ ምንም ለሴት ቢሆን ጥሩ አይደለም።
ሩታ ተነሳች።
እየተንዘላዘልኩኝ አይደለም። ሲጀመርም የሚያንዘላዝል
ሩታ ምላጯን ስማ ተነሳች። አሁን ተናገረች፣ አስገባችላት ከባለ ትዳር ጋር መንዘላዘሉን። Yes፣ ትክክል እኮ ነው። በቃ ትዳር ያለው ሰው ነው። በህጉ ብትሄጂ ሩታ ተሸናፊ ልትሆን ትችላለች። ግን ለአንቺ ክብር፣ ለራስሽ ክብር ሲባል ከባለ ትዳር ወንድ ጋር በዛ ደረጃ መንዘላዘሉ ተገቢ አይደለም። Yes, obviously ያው ተገቢ አይደለም።
ነገር አይደለም። ሲጀመር አንቺ ባለቤት ሆነሽ አብርሃም፣ እኔ ደግሞ normal ጓደኛው ነኝ። ከኔ ጋር ሲሆን ነው ይሄ ሁሉ ነገር የሚታይሽ? አልገባኝም።
ምን ሁኔታ ታየኝ? አንቺ ነገር እኮ ነው አሁን የታየኝ።
የኔ ነገር የተለየ የታየሽ? እንደሚወድሽ እንደሚያፈቅርሽ እያወቅሽ እኔ ጋር የሚያስመጣሽ ነገር የለም።
ትክክለኛ ነገር እያደረግሽ እንዳልሆነና ካሁን በኋላ እንድታቆሚ፣ እሱ ማግኘቱን እንድታቆሚ ላስጠነቅቅሽ ነው የመጣሁት።
ስለዚህ አሁንም ከደገምኩ ሶስተኛ ጊዜ በአቤል ወይ በብሩክ ትመጭብኝ ነው።
Okay፣ ከአረ በፍጹም ለምን እንደዛ አደርጋለሁ? እኔ መምጣት ባለብኝ መንገድ እመጣለሁ። እነሱን ነገሮች simple እንደሆኑልኝ ነው የምጠራቸው እንጂ እኔ መምጣት ባለብኝ መንገድ እንዴት አንቺን ማግኘት እንዳለብኝ፣ ምን ማድረግ እንዳለብኝ ያኔ ብታይ።
ቆይ ግን በዚህ ደረጃ ሚዲያ ላይ ወጥተሽ እንትን የምትይው ያረግሽው ነገር ትክክል ነው ብለህ የምታምነው እንዴ? ልክ ቆሞ እዛ ጋር እንደ ጀብደኛ ሁለቱን አገናኝቶ ካራራቀ በኋላ ሩታ አሁን እኮ ጠላትሽ ጎንሽ ያለው አቤል ነው እንጂ ይቺ አዲስ የመጣችው ልጅ እኮ አይደለች። አቤል ነው ከጭንቀቱ እንድታወጣው በቃ እሱ ደስተኛ እንደሚሆነው የትኛውንም ነገር እናደርጋለን ብሎ እኮ አስቀድሞ ተናግሮ የነበረው አቤል ነው። እንዴ እንዲና እንዲህ እያለ እዚህ ጋር ዋናው ተንኮለኛና ሴረኛ ያለው እዛ ጋር ነው። ሁለተኛ ደግሞ አንድ ልቦ የሸፈተን ሰው እንዴትም ብታረጊ ሩታ አይመለስም። መመለስ የምትችይው አሁንም ያንቺን መመለስና ያንቺን ናፍቆት ላይ ያለው አብርሃም ስለሆነ ቤትሽን ገብተሽ ማስተካከል ያለብሽ አንቺ ነሽ። ቤትሽ ገብተሽ ካስተካከልሽ በኋላ አይሆንም፣ አትመለስ፣ በዚህ ግባ፣ በዚህ ውጣ ብትይ መብት አለሽ። ርቀሽ ጥለሹ የሄድሽ በኋላ ቤቱ ምን እንደሚሰራ ምን እንደሚፈጠር ያልተከታተልሽው፣ take care አርገሽው ከጎኑ ያልሆንሽው ባልሽን ልክ እንደ ባል አርገሽ አሁንም still ድረስ የት ገባ ለምን ታገኘዋለሽ ምናምን ብትይ አያምርም። ለዚህ ክፍተቱላ ለዚህ ባዶነት የዳረግሽው አንቺ ነሽ። ገባሽ? እና ደግሞ እነዚህ ከጎንሽ ያለው ልጅ ነው ዋናው ጠላትሽ። እንደዚህ አይነት ነገሮችን እያመጣ፣ ገባሽ አይደለ? አንቺን በዚህ ሰዓት እንደዛ ማድረግ እያደረገ ያለው ማለት ነው። እኔ እንደሚመስለኝ እንደዛ ነው የምረዳው። እውነቱና ችግሩ ያለው አቤል ጋር ነው እንጂ እቺ ልጅ አይደለች።
ስለዚህ ቤትሽ ገብተሽ ነገሩን መፍታትና ማጽዳት ማጥራት የምትችይው አንቺ ነሽ እንጂ ማንም አይደለም።
ራቂ እኮ ነው።
ቢያንስ ነገሩን ለማስተካከል አንድ ላይ እናደርጋቸው አይሻልሽም?
አንድ ላይ እንዴት ነው የምናደርጋቸው?
የት የምችለው ምክንያቱም ህይወታችን ውስጥ ጣልቃ የገባሽው አንቺ ስለሆንሽ።
ለምን ስልክ ሲደውልልሽ እኮ አታነሺለትም?
የመጣሽብን
ከሴት ጋር አልየው ነው እያልሽ ያለሽው እኮ።
ነገር አያገባሽም። ልመለስም የኔ ቤት ይመለስ አይመለስ ምንም የሚያገባሽ ነገር የለም። ገባሽ?
ስለዚህ አብርሃም ከማንም ጋር ይሁን ከማንም ጋር ጭራሽ ከሴት ጋር አልየው ነው እያልሽ ያለሽው እኮ።
አያገባሽም። በቃ ስለሱ ምንም የሚያገባሽ ነገር
ሩታ አንቺ ራስሽ እያልሽ ያለሽው አንድ ያልተገለጸልኝ ነገር አብርሃምን ስለ እኔ አያገባህም፣ አይመለከትም፣ ከዚህ በኋላ የራሴ ኑሮ መኖር የምችለው እኔ ነኝ፣ በእኔ ህይወት ማንም ጣልቃ እንዳይገባ ትይዋለሽ። አንቺ ደግሞ በሱ ህይወት ገብተሽ ደግሞ እኔ ልወቅልህ፣ ማንንም እንዳታገኝ እንደዚህ እንዳታረቅ ትያለሽ። አንቺ ራስሽ ግራ ተጋብተሻል። ምናልባት እርጉዝ ስለሆንሽ የሆርሞን ለውጥ ምናምን ሊሆን ይችላል። ግን እያለችሽ እኮ ነው ቤቱን ጥለሽ የሄድሽው ስልክም የማታነሽለት የማትፈልጊው እኮ አንቺ ነሽ እያለችሽ ነው። እንዴ እንዴ ሩታ አሁን እኮ በእልህ የምታረጊው ነገር ይበልጥ እኮ እያራራቀሽና ነገሩን ክፍተት እየፈጠረ ነው የሚሄደው። መንቃት እኮ የሚገባሽና ነገሩን መፍታት የምትችይው አንቺ ነሽ።
አንተዋወቅም እኮ ዛሬ እንደዚህ ሽንጥሽን ገትረሽ ሲጀመር ልትከራከሪኝም አይገባም። ውጪ ያልኩሽ okay ብለሽ ነው መራቅ ያለብሽ። እንዴ እንዴት ነው የምታስቢው አንቺ?
ጭራሽ
አልገባኝም። ሌላ ነገር እንዲፈጠር
ቤቱ ገብታ በቃ ማወራ ሆና እንዳትጠብቅሽ ነው። ገባሽ? እዛ በገዛ ቤቴ ምን ትሰሪያለሽ እንዳትልሽ ለራስሽ ፍሪ። አይ እኔ አንቺ ነሽ እያሳዝኝ።
እኔና አንቺ መሀል ምን ይፈጠራል አልገባኝም። እሱንማ ሲፈጠር ታየዋለሽ። ምን ችግር አለው?
እየነገርኩሽ ነው። ባለቤት አቤላ፣ እኔ እኮ ነግሬሃለሁ።
ነገር ግን አይ ነው በቃ አስሬ ይኸውልሽ፣ እሱም ከገባሽ አዎ ነው
ባለፈው ዕለታም ባለቤትሽ ጋር ሄደሽ እሱ ከኔ እንዲርቅ ማድረግ ትችያለሽ
ነው። አንቺ ነሽ የመጣሽብን። ደጋግምልሽ የመጣሽው አንቺ እንጂ እሱ አይደለም። አልደረሰብሽም፣ አልደረሰብሽም፣ ደረስሽበት እንጂ። ስለዚህ እንድትርቂ እፈልጋለሁ።
ሳስበው ውሽማና ሚስት በዚህ ደረጃ ተግባብቶ ካወራ እኛ ምን ቪዲዮ እንዳስታወስኩ ታውቂያለሽ? በቃ የኔ እናንተ እህለው አይደለም ብለሽ ቁጭ ብለሽ እዛ እየለመነች ስትሰነባበቱ እና በቃ አንተም የራስህን ኑሮ ኑር፣ በቃ ከዚህ በኋላ ራስህን ጠብቅ እያልሽ እያለ የኔ እናንተ እህል ውሃ አብቅቷል አብርዬ፣ ከዚህ በኋላ እኔ እናንተ ህይወት የለንም ስትይ እንደዛ ተንበርክከሽ ጥለሽው አራግፈሽው የሄድሽው ልጅ ዛሬ እውነቴን ነው የምልሽ፣ በቃ በደንብ እና አቤል እውነት አንቺ እንድትመለሽ ይሄን ሴራ ሲረው ከሆነ እውነት እየተደረገ ያለው ነገር እውነት እንደዛ ከሆነ በጣም በጣም ጎበዞች ናቸው። አሁን ሩታ የመጀመ ቤቷን እንደምትፈልግ ያላትን ነገር መመለስ እንደምትፈልግ እያስታወቀች ነው። በጣም ቀንታለች። እንዲህ ወይ ጉድ! እንደዛ አራግፈሽ ጥለሽው ከሄድሽ በኋላ እንደዛ በቃ አይሆኑ አድርገሽው በቃ አይደለ በቃ ምንም ብልብል ልትመለስ ልትቀየር አልቻልክም። የኔና ያንተ ነገር አብቅቶለታል ብለሽ ከዛ በኋላ ደግሞ ልጅ አመጣሽ። ከዛ በኋላ ደግሞ ልጅ አመጣሽ። ልጅህን እመን አልሽው። አላምንም የኔ ልጅ አይደለም አልሽ። ልጅህን እመን ገግመሽ አይደለም እሺ አመንኩ ብሎ አስገባ። ከዛ ልጁን አሳድግ አልሽ። አመጣና ማሳደግ ጀመረ። አሁን ደግሞ እቺ ልጅ መጣ እስሩ ስትተሻሸው በረደኝ እቀፈኝ ምናምን ስትል አሁን ቤትሽ በቃ አሁን በእርግጠኝነት እቺ ልጅ ስትገባ ደግሞ ወደ ቤትሽ ትመለሻለሽ ራስሽ ማለት ነው። እውነቴን ነው። እንደዚህ ባዶ አድርጎ ያራቁትሽ እነዛ ዘመድ የምትያቸው እነ ኖቤል ናቸው ያጎደሉሽ ማለት ነው። በጣም ያሳዝናል።
ተግባባን።
እናንተ
አንቺን ለመረዳት እየሞከርኩኝ ነው፣ ግን እያደረግሽ ያለሽ ነገር እኔ ጋር ምንም ሩታ እየነገርኩሽ ነው።
ህይወታችን ውጭ خلاص
ሲጀመር አንቺ እንደዚህ እንደምታስፈራሪው ኃይለኛ እንደምትሆኚው እኔ አቅቶኝ አይደለም። በመጀመሪያ ተረጋግቶ ሰው ማናገርን መልመድ አለብሽ።
ተረጋግቼ ባለው እያናገርኩሽ
እየነገርኩሽ ነው። ሩታ ናት የጠራችሽ ሲለኝ እዚች ጋር ለመቆም እችል ነበረ ወዲያው መሄድ ላይ ስትመጪ እንኳን ጥዬ መሄድ እችል ነበረ።
እኮ ተረጋግቼ
በስትክክል እያናገርኩሽ ነው።
ከዚህ በላይ እንዴት ነው እያደረገሽ ያለው? አይገባሽ።
ለምን እሱ ለምን አይናገረኝም?
ለምን ሽብን አንፈልግም። አይገባሽም። በቃ ሂጂ ውጪ።
ሄርሜላ ባለፈው ዝም ስላልኩሽ
ከዚህ በላይ እንዴት በግልጽ ከዚህ በላይ እንዴት በግልጽ ልንገርሽ? ከህይወታችን ውጪ በቃ አትድረሽብን፣ አንፈልግም። አይገባሽም።
ሂጂ ውጪ። አንፈልግም።
ሩታው በጣም በግናለች፣ በእውነት በጣም እንትን ብላለች። በቃ እስኪ አሁን ደግሞ እስኪ የመጨረሻ እድል ይሰጥሽና ቤትሽ ተመለሽ፣ ራስሽ ገብተሽ ቤትሽን አግኘው። ገባሽ? በየመናፈሻው እየተገፈታተርሽና እየተነካከሽ ከነሱ ጋር መዛለቅ ከባድ ነው። ልጅቷም አይናውጣ ነች። የአሁኗ በጣም የከፋች ነች ሩታ። እኔ እፈራልሻለሁ። የአሁኗ በጣም አደገኛና የከፋች ነች። እንደ እስከ ዛሬዎቹ እንደሚመጡት አይደሉም። እውነቴን ነው የምልሽ። በኋላ እንዳትበይ በየፊናችሁ ደግሞ ሌላ ጉዳይ ውስጥ፣ በዛ ላይ ደግሞ አንቺ የልጅ እናት ነሽ፣ አሁን እርጉዝ ነሽ። ገባሽ አይደለም? እና ጉድሽ
ሲጀመር አንቺ በእጅሽ የምትነኪኝ ሰው አይደለሁም።
ተይ እንጂ።
አቤላ ደውሎልኝ አንቺ የምትነኪኝ ሰው አይደለሁም።
ገና ከዚህ በላይ ዝም በይ።
ምንም የምትነኪኝ ሰው አይደለሁም። እንደዚህ ጫፍ የምትነኪኝ አትችይም።
ከአሁን በኋላ እኔ ላገኝሽም አልፈልግም። ነገር ግን
እኔ ፈልጌሽ እኮ አይደለም አሁንም የመጣሁት ሩታ።
ሄርሜላ፣ ነገሩን
ቅድሚያ ለማዳመጥ ቆሜ እያዳመጥኩሽ እስካለሁ ድረስ
እንደሆን ትወጫለሽ። አይ ካልሽ ግን ሌላ ነገር ነው የሚከተልሽ።
እሺ ቆሜ እንደዚህ እንደሰማሁሽ ቢያንስ ስሚኝ።
ምንም ልሰማሽ አልችልም። በቃሽ ከዚህ በላይ እንዴ።
እናንተ ትልልቅ ሰዎች ናችሁ እኮ ነገሩን
ልረዳሽ እየሞከርኩኝ ነው፣ ግን እንደዚህ አይነት እንደዚህ አይደለም።
ልትረጂኝ ፈለግሽ አይደለ?
ሰውን እንዴት በትክክል ሰውን ማና
እንዴ ጠላቶችሽ እኮ ሁለቱም ናቸው። Anyways እኔ በእውነቴን ነው የምላችሁ፣ አዋቂና እንደው ደህና ሰው የሌለበት ነገር ሁሉ ጊዜ እንደተበጣበጠ ነው። አስታራቂው ራሱ ተንኮልን ይዞ የሚመጣ ሰው ነው። አስታራቂው ራሱ የማይበጅና የማይጠቅም ሰው ነው፣ በእንደዚህ አይነት ጉዳይ ላይ ማለት ነው። እንደኔ እንደምጋራው ሀሳብ ገባሻ፣ ለዳኝነት መቀመጥም ያለበት ለገላጋይ የሚሆነው ደህና ሰው ነው። ገባሽ አይደለ? የሩታን ዘመዴ ብላ ያመጣቻቸው እንኳን መፍትሄ ሲፈልጉ አይደለም። ገባሽ አይደለ? የሉም ጭራሽ። ልጅቷን አጓጉል አድርገው እነሱ የራሳቸው ህይወት ላይ ናቸው። ገባሽ አይደለ? መንቃትም ማስተካከልም የምትችይው የሚጠቅምሽና የሚበጅሽ ሰው መሀል ስትሆኝ ነው እንጂ አሁን በዚህ ደረጃ ተካራ ውስጥ መግባት ራስሽን ያወርድሻል እንጂ ሩታ፣ ገባሽ አይደል? የእኛ ጀግና ምናምን ሊሉሽ ይችላሉ። ራስሽን ያዋርድሻል እንጂ ማለት ነው። በየትኛውም መንገድ እንትን አያደርግሽ። እኔ በሆን የማደርገው ባንቺ ቦታ ቀድሜ ገብቼ ቤቴን ነበረ ማለት። ቤትሽን ስታስከብሪ ማንም መጥቶ በርሽን ያላንቺ ፍቃድ አያንኳኩም። ያላንቺ ፍቃድ ማንም መጥቶ የአንቺን በር የሚነካ የለም። ገባሽ አይደለም? ያላስተካከልሽውና ያልወሰድሽው መፍትሄ ሁል ጊዜ በየመናፈሻው እንዲህ ነው እንድትጯጯ የሚያደርግሽ።
የጠራኸኝ ስላከበርከኝ አመሰግናለሁ። ዞር በል።
ክብር እኮ የሚገባው ነው ክብር የሚሰጠው የኔ እናት። ጭራሽ okay፣ በጣም ጥሩ።
ራስሽን ያዋረድ።
ሩታ፣ እኔ እኮ እንድጸጸት አደረግሽኝ። ማለት ለምን አገናኘኋቸው እስከ ሌላ ነገር። እኔ እኮ ቁጭ ብለሽ normally ብታዋሪያት ቶሎ
እንዴ መጸጸት ብቻ ሳይሆን ይቅርታ መጠየቅ ያለብህ አንተ ነህ። ገባህ አይደለ? አስታራቂ መስለህ ሰው ትዳር ውስጥ እንደዚህ አይነት መዘዞችን እያመጣ ያለው አንተ ነህ። ገባህ አይደለ? አንዳንድ አሁን እኛን ብዙ ጊዜ ስለእነሱ ቪዲዮ ስሰራ ለምን እናንተ የምትሰሩት የራሳችሁ ጉዳይ የላችሁ ምናምን ትላላችሁ። እኛማ ከእናንተ ከምትጠይቁትም ገባሽ react እያደረግን ሀሳብ እንሰጥበታለን። ገባሽ? እንደዚህ አይነት የሰው ህይወት ውስጥ ገብተን ግን እንደዚህ እያበላሸን አልቀጠልንም። ገባችሁ አይደል? አንዳንድ አጨብጫቢዎች ወረኞች አሉ ዩቲዩብ ላይ ገባ በማይመለከታቸው ገብተው ዝም ብለው የተሳሳተ comment እና የተሳሳተ ሀሳብ። እኛ ግን ከሚነሳብን ፊት ለፊት ራሳችንን አውጥተን እንናገራለን። ማንነታቸው ምንነታቸው የማይታወቁ ለአፋቸው ለከት የሌላቸው ቆሻሾች comment ላይ አንዳንድ እንደዚህ በ confidence እየታየን ስለምናየው ነገር ብዙ audience ስላላቸው ብዙ ተመልካችም ሀሳብ ስለሚያንሸራሽርባቸው ሀሳብ እንሰጣለን፣ እናንሸራሽራለን።
እኛ ግን
ስለ ጉዳዩ ትኩረት ሲያገኝ ደግሞ አንዳንድ ቦታ እየደወልን መረጃዎች እናገኛለን፣ እንጠይቃለን። ምንነታቸው ማንነታቸው የማይታወቁ ደግሞ ግብስብስ አይምሮ የሌላቸው የአይምሮ ድሃ የሆኑ comment ላይ እየመጡ ደግሞ የሚጮሁና የሚያንቧርቁ ብዙ ሰዎች አሉ። ለእኛ ለእነሱ care ም አንላቸው። ገባህ? በዛ ደረጃ ሳይሆን ፊት ለፊት መተን ነው የምንናገረው። ገባቸው አይደለ? ግን የአቤል አሁን የሚያደርገው ነገር ገባቸው። Even ትዳር ውስጥ ገብቶ እያወቃቸው አብራቸው እየበላ እየጠጣ ነው እንደዚህ አይነት ችግሮችን እየፈጠረና እያለያያቸው ያለው። እንዴት አድርጌም እንደምናገር አላውቅም፣ ባላገናኟቸው ይላል። ራሱ አበለሻሽቶና እንትን ብሎ ሲያበቃ
ገስኳት መሰለኝ፣ ጥጋብ ጥጋብ እያላት ነው።
ማለት ቁጭ ብለሽ ብታወሪያት ነገሮች ይቀላል ብዬ አስቤ ነበር።
ከፍቅር ጋር እንደዚሁ።
እሷም መጀመሪያ ገና ከመምጣትሽ በፊት
በዚህ ልክ እንደዚህ እንድትሆን የልብ ልብ የተሰማት በምን አይነት መንገድ እንደሆነ፣ ከዛ ደግሞ ይህንን ጥጋባ እንዴት እንደማስተነፍስላት አሳያታለሁ። ችግር የለውም። ነገሮች ለእሷ እንደዚህ እንደ ቀላል ከታዩት እኔ ደግሞ ነገሮች እንዴት ከበድ ማድረግ እንደምችል በደንብ አሳይካለሁ። በደንብ አድርገን
አሁንም እየዘለልሽ ወደ እልህ ነው የምትገቢው። አሁንም ተንኮል፣ እልህ ውስጥ ነው የምትገቢው። ገባሽ አይደለ? ነገሮችሽን ማስተካከል መፍታትም የምትችይው ቦታና ቦታው ላይ ስትገቢ ብቻ ነው። ሩታ መንቃት አለብሽ። በዚህ በኩል መፍትሄ አይገኝም። አቤልም የሰራውን ስህተት ማስተካከል የምትፈልገው እንደዚህ ሰው እያመጣ ሳይሆን ቤተሰቦቻቸው እንዲገናኙና እንዲያወሩ በማድረግ ነው ብዬ ነው የማስበው። Anyhow ውድ ቤተሰቦቼ ሀሳብ አስተያየቶቻቸውን እስኪ ስጡበት፣ comment ላይ ስጡበት። እወዳቸዋለሁ። የዛሬው እንግዲህ በዚህ መልኩ መጠናቀቁ ትንሽ አስቸጋሪ ነው። መፍትሄ ቢኖረውና ቢያወሩበት ቢነጋገሩበት አሪፍ ነበር።
ኃይለኛ ነች። ባመነችው
የአቤል የሰራው ስራ የአቤል ችግር ስለሆነ ይህን መንገድ መፍታት እናንተ ማድረግ ያለበት እሱ ነው። ገባቸው አይደለ? እሱ ነው ለዚህ ጉዳይ ዋና ተጠያቂ። ዋናው ከመነሻው ዋናው ከነሩታ ነች። ገብታ ማስተካከል የምትችለው እሷ ነች። ሁለተኛ አቤል ነው። ሶስተኛ ደግሞ ለመጣው ሰው ሁላ በሩን ክፍት እያደረገ በሁሉም የሚነዳው አብርሃም ነው እና ይታሰብበት እንላለን። የዛሬው ቪዲዮ ያዝናናልን በጣም እወዳችኋለሁ። Bye።